አልፈራሽም። እኔም የምፈልገው እንዳትፈሪ ነው። ፊት ለፊት መተሽ እንድትጋፈጪ ነው የምፈልገው።
ጭራሽ ላይ ላይ ስልክ አነሳሽብኝ። እሺ ሉሊት ማን እንደሆነች አሳይሻለሁ፣ ጠብቂኝ።
ቤት ድረስ የመጣሁት የውድ ፍቅረኛሽ ሬሳ ለመውሰድ ነው።
እባክህ ያፌት የኔ እናታ እንዳትጎዳው። አሁን ታማ ምንም ደህና አይደለም። ከዚህ በላይ ችግር አይችልም።
አሁን ብቻሽን ያለሁበት ቦታ ድረስ ትመጫለሽ።
የሐረግ ድራማ ክፍል 48 እንደሚከተለው ቀርቧል ማለት ነው። ቤዚ እንግዲህ ናታንን መስተፋቅር አድርጋ ቤዚን እንዲያፈቅራት እንዲወዳት ያደረገችበት ምክንያት እውነታው ታውቋል ማለት ነው። እንዲሁም ደግሞ ለጓደኛዋ ደውላላት ስትነግራት ገኒ እውነታውን ሰምታለች። ቤዚና ኤፍራታ ተደባደቡ። ቤዚ አሁን ያለችበት ሁኔታ እጅጉን ከባድ ነው። እንዲሁም ደግሞ ናታን በዛ በጨካኙ ያፌት አግቶ እንግዲህ መድኃኒት አብልቶ እንዲሁም ደግሞ ሕይወቱ አሰቃቂ ጉዳይ ላይ ነው ያለው ማለት ነው። ሁሉንም የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 48 እንደሚከተለው ቀርቧል። እንግዲህ ቤዚል በናታንን መስተፋቅር አድርጋ እንዲወዳት እንዲሁም ደግሞ እንዳፈቅራት ያደረገችበት መንስኤ እሱ እውነታው ታውቋል ማለት ነው። አሁን ላይ ደግሞ የዛ case ማለት መስተፋቅሩ እንግዲህ ኤፍራታ የላከችለት እምነት ወይንም ደግሞ ጸበል እሱን ስለተቀባ ያው ማለት ወደ ራሱ እንዲመለስ አድርጎታል ማለት ነው። ወደ ራሱ ሲመለስ እንግዲህ ኤፍራታ እንደሚወዳት እንደሚያፈቅራት፣ ቤዚን ደግሞ ያኔ በግድ ማለት ሳይወዳት እንዳፈቀራት ሳያፈቅራት እንደወደዳት እንደሆነ አውቋል ማለት ነው። ምክንያቱም መስተፋቅሩ አሁን ላይ fail አድርጓል ማለት ይቻላል። እና አሁን ላይ ደግሞ እውነታውን ቤዚ እንዲሁም ደግሞ ኤፍራታና ቤዚ እንዲሁም ደግሞ ቤዚ ለጓደኛዋ ደውላላት ስትነግራት ይቺ እኮ እህቱ እኮ ጽዮን ማለት ነው እውነታውን አውቀዋለች፣ መስተፋቅር ስላደረገችበት ነው ሊወዳት የቻለው እንጂ ፈጽሞ ኤፍራታን ጠልቷት አይደለም። እንዲሁም ደግሞ ያኮ የነገርኩሽ ነገር እኮ ይቺ ሹልኪት ሆነች እህቱ ነገረቻት፣ መስተፋቅር አድርጋበት ነው እንጂ ቤዚን እውነት ወዷት አይደለም ወንድሜ ብላ ስትናገር ሰማሁኝ ብላ ስታወራ ለጓደኛዋ ገኒ ሰምታታለች ማለት ነው። እውነታው እንግዲህ እያደር እየወጣ ይገኛል ማለት ነው። ናታን አሁን ላይ ያለበት ሁኔታ እጅጉን ከባድ አደጋ ላይ ነው የወደቀው። እንዲሁም ደግሞ ጨካኙ ያፌት እንግዲህ በወንድማችን ናታን ላይ ሕይወት አደጋ ላይ ነው ያለው ማለት ነው። እንዲሁም ደግሞ ያፌት በነናታን ቤት መጥቶ ከጽዮን ጋር እንዲሁም ደግሞ ጽዮንና እንዲሁም ቤዚን አግኝቷቸዋል ማለት ነው። ቤዚን ለማግኘት ሲመጣ ናታንን አግኝቶታል። ናታንን ሲያገኘው አብረው እያወሩ ሳለ ለምንድን ነው ዛሬ ወጣ ብለን ትንሽ ፈታ የምንለው? አንተ እኮ ሰሞኑን እኮ ከኔ ጋር ተገናኝተን አናውቅም። ስለዚህ ለምን ለእኔና ለአንተ ጊዜ ሰጥተን ለምን የተወሰነ ሰዓትን አብረን አናሳልፍም ብሎ ሲለው ናታን ደግሞ የዋሆሽ ወሽ ወንድሜ አብረን ማሳለፍ እንችላለን ደስ ይለኛል ብሎ ከቤት ይወጣል። ከቤት በወጣበት ሰዓት ቤዚ ተናዳ የት ነው የምትሄደው? መሄድ አትችልም ስትለው አይ መሄድ አለብኝ ብሎ ጥሏት ይሄዳል ቤዚን። እንዲሁም ምክንያቱም አሁን ላይ ናታን ለቤዚ ያለው አመለካከትና ለቤዚ ያለው ፍቅር በጣም የወደቀ ነውና ምንም ሊሰማት አልቻለም። እንዲሁም ደግሞ ጽዮን ኤፍራታን መታገቷን ታውቃለህ አለችው ያፌትን። እንዴ ታግታ ነበር እንዴ ኤፍራታ? እኔ በፍጹም አላወቅኩም ነበረ ይላል። ከዛ ኤፍራታ እንዲሁም ደግሞ ጽዮን አይ እሱ እንኳ ታግታ ነበረ፣ ግን እሷ ዋናዋ እንዳልሆነች ሲታወቅ ተለቃለች ትለዋለች ለያፌት። አጋቹ ግን ያፌት ነበር እንደምናውቀው።
ነገር ግን ጨካኙ ያፌት አሁንም ደግሞ ደም የጠማው እንዲሁም ደግሞ የሰው ልጅ ማሰቃየት የናፈቀው እውነታውን ይኸው አሁንም ወንድማችንን ናታን አግቶታል ማለት ነው። ከዛ ጽዮን እየሮጠች ትሄድና ለኤፍራታ ይህ እኮ ጨካኝ አረመኔ እኮ ሰውዬ መጥቶልሻል ትላታለች። እንዴ የት ነው የመጣው ምናምን ስትላት እቤት እኮ መጥቷል፣ አሁን ከቤዚ ጋርና ከያፌት አብረው ነው ያሉት ብላ ስትላት እየሮጠች ወደ ቤት ስትሄድ ያፌትና ናታን ተያይዘው ሂደዋል። የት ነው ወንድሜ ሄደው ስትላት እናንተ ሁለት እኔን ለማጥፋት ነው ማለት ነው የመጣችሁት፣ እኔን ለማጥፋት ነው ማለት ነው እናንተ የወጣችሁ ስትላት እኛ ፈጽሞ አናጠፋሽም፣ ማን ነው ይሄንን ያለሽ ብላ ስትላት እኔ ናታንን እወደዋለሁ፣ ናታንን አፈቅረዋለሁ፣ ነገር ግን አንቺ ከናታን እጅሽን ከናታን አይን ላይ አንሺ ስትላት ናታን እኮ ወዶሽ እና አፍቅሮሽ አይደለም መስተፋቅር አድርገሽበት እንዲሁም ደግሞ እንዲወድሽ እንዳፈቅርሽ መድኃኒት እንዳበላሽው ነው አብልተሽው ነው እንጂ ወዶሽ አይደለም ትላታለች ጽዮን ማለት ነው። አንቺ ማን ይሄን ወሬ ያወራሽ? ፈጽሞ ይህንን ነገር ያላደረግኩትም ናታን ወድጄውና አፍቅሬ ወዶኝና አፍቅሮኝ ነው ከኔ ጋር ሊሆን የቻለው እንጂ የመስተፋቅር ነገሮችን እኔ ፈጽሞም አድርጌውም አላውቅም መቼም አላስበውም ስትላት አይ እውነታውን አውቀናል። ስለዚህ መስተፋቅር አድርገሽበት የኔ ናታን በአንቺ ልቦ የተሰወረው እንዲሁም ደግሞ ጅስሙን እንዳለ የሰራ ጅስሙ በከክ ያደረገው እንዲሁም ደግሞ ሰውነቱ እንዲደበዝዝ ያደረግሽው የአንቺ መድኃኒት ነው እና መስተፋቅር ስላደረግሽበት ነው። እሱንም ደግሞ አሁን የላኩለት ጸበል አሁን መፍትሄ እየሰጠው ነው ያለው። አሁን እንደሚወደኝና እንደሚያፈቅረኝ እንደምወደውና እንደማፈቅረው አሁን ላይ ግልጽ እየሆነለት ግልጽ እየሆነልኝ ነው ያለው። ስለዚህ ከናታን እጅ ላይ እጅሽን አንሺ፣ ናታን ይወደኛል፣ ያፈቅረኛል፣ እወደዋለሁ፣ አፈቅረዋለሁ፣ አንቺን ግን ፈጽሞ አይወድሽም ትላታለች ኤፍራታ። አንቺ ብዙ መስዋዕትነትን ከፍሌ ብዙ መስዋዕትነት አድርጌ እዚህ ያደረስኩትን ፍቅር በአንቺ የተነሳ ከናታን ጋር ልለያይ ነው ማለት ነው ትላታለች። አይ እሱ እንኳ ልትለያይ ፈልገሽው ሳይሆን እንድትለያይ ያሰብሽው ነገር ነው። ስለዚህ የኔ ናታን ከአንቺ ጋር መቀጠል አይችልም፣ የኔ ናታን ለእኔና ለእኔ ብቻ ነው ትላታለች ኤፍራታ ማለት ነው። ከዛ ቤዚ በጣም ትናደድና ከጓደኛዋ ጋር ትደውላለች። ከጓደኛዋ ጋር ትደውልና ስሚኝማ ይቺ እኮ ሹልክት የሆነች እኮ የናታን እህት ጽዮን የምትባል እና ኤፍራታ አብረው ሆነው ቤዚ እኮ ለመስተፋቅር አድርጋበት ነው እንጂ ናታን የወደደችው በፍጹም እንደማይወዳት እንደማያፈቅራት እናውቃለን። ግን መስተፋቅር አድርጋበት መድኃኒቱ ለትንሽ ጊዜ ሰርቶለት ነበረ። አሁን ግን የላከችለት ጸበል በጣም መፍትሄ እየሰጠው እንዳለ ነው የታወቀው ብላ ደውላ ስትነግራት ወይዘሮ ገኒ ትሰማታለች። ታዳምጥ ታዳምጥና እና አሁን ምንድን ነው ማድረግ የምንችለው ትላለች የቤዚ ጓደኛ። አሁንማ ጸበል እንዲሁም ደግሞ የእምነት ልካለት አሁን ላይ የሚወደኝና የሚያፈቅረኝ እንዲሁም ደግሞ ያ መድኃኒቱ የተደረገበት ጅስሙን የሚያሳክከው ትንሽ በረድ እንዳለለት እና እኔን ደግሞ እንደሚወደኝ እንደሚያፈቅረኝ የነበረበት ጊዜ አሁን ላይ ፍጹም እንደማይወደኝ ፍጹም ደግሞ አሁን ላይ ለኤፍራታ ፍቅርና ለእሷ ቦታ እንዳለው እያሳየ ነው ያለው። ምክንያቱም የላከችለት እምነት በጣም ፍጹም መፍትሄና ፍጹም መድኃኒት አድርጎለታል። ስለዚህ ሌላ አማራጭ እንምረጥ እባክሽን እርጂ ትላታለች። ለጓደኛዋ ደውላላት። ከዛ ገኒ አጠገቧ ሆና ነበር ትሰማት ነበርና አንቺ ግን ቆይ አንቺ ግን ከሸይጣን ጋር ከሰይጣን ጋር አብረሽ ለመስራት እንደዚህ የሆንሽው ምን አይነት ጨካኝና አረመኔ ነሽ? በዚህ ልክ እኛም እኮ ጠርጥረን ነበረ፣ ይህን እንደምታደርጊ ጠርጥረን ነበር። አሁን ግን እውነታው እውነት ነው ውሸት ነው እያልን ከራሳችን ጋር ተጣልተን ነበር። አሁን ግን እውነታው ተገለጠልን። ምን አይነት ጨካኝ ሴትዮ ነሽ? ምን አይነት ባለጌ ነሽ? ትላታለች ገኒ ማለት ነው። ከዛ ቤዚ በጣም ትደነግጥና እንደ አንቺ የት ነበርሽ? ምን አገባሽ እናንተ? ቆይ እኔን ለማጥፋት ከዚህ ከቤት ለማጥፋት ነው ማለት ነው የተነሳችሁት? እረፉ በቃ ተውኝ፣ በቃ ተውኝ፣ እኔ ከኔ ራስ ላይ ውረዱ ስልና ቤዚ በድንጋጤ እንዲሁም ደግሞ በድንገት እየሮጠች ትሄድና ክላሷ ትገባለች። ክላሷ በገባችበት ሰዓት እንግዲህ ወይዘሮ ቤዚ አሁንም ለሌላ ሰው ኤፍራታን እንዲገድላት ወይም ደግሞ ኤፍራታን ከምድር እንዲያጠፋላት ለሚችል ሰው ትደውልና እባክህን የሆነ የማልፈልገው ሰው ስላለኝ የፈለግከውን መክፈል እችላለሁ፣ የፈለግከውን ማድረግ እችላለሁ። እሱን ግን ከዚህ ምድር እንዲታጠፋልኝ እፈልጋለሁ። በዚህ የምትተባበሪ ነገር ከሆነ እንዲሁም የምትሰራ ነገር ከሆነ አሳውቀኝ ትልና ከስልኩ ትደውልለትና በዛው ትዘጋዋለች። ከዛ ከዘጋችበት በኋላ ያቺ የደወለችላት ጓደኛዋ ትመጣለች። የደወለችላት ጓደኛዋ ስትመጣ ልክ ሳሎን ስትደርስ ገኒ ናት ያለችው። ወይዘሮ ገኒ እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ ትላትና ቆይ አንቺ ለምንድን ወይዘሮ ገኒ እንዴት ነሽ? ሰላም ነሽ ወይ ብላ ስትላት እኔ ከሰይጣን ሸይጣን ጋር አብሮ የሚሰራና ለመጥፎ ነገሮች ሁሉ የሚጋበዝን ሰው ሰላም እንደማልል አውቃለሁ። አንቺና ጓደኛሽ እንዲሁም ደግሞ ከሸይጣን ጋር አብራችሁ እንደምትሰሩ ግልጹ ታውቋል። ምን አይነት ግን ጨካኞች አረመኔ ናችሁ ትላለች ገኒ። እንዴ አንቺ እኮ የቤት ሰራተኛ ነሽ፣ ምን ማለት ነው? ይህንን ነገር ምን ለማለት ፈልገሽ ነው? ምናምን ትልና የቤዚ ጓደኛ ገኒን ትሰርባታለች። ገኒም ደግሞ ልክ ልኳን ትነግራትና የቤዚ ጓደኛ ጆሮዋን ሸምጥጣ ሰምቶ እንዳልሰማ ብላ ቀጥታ ወደ ቤዚ ክፍል ትሄዳለች። ቤዚ ክፍል ስትሄድ ቤዚን ታጣትና በረንዳ ላይ ስትወጣ ቤዚ ወንበሯን አስቀምጣ በረንዳ ላይ ቁጭ ብላ እያሰበች እያለ የቤዚ ጓደኛ ትመጣለች። መጣሽ እንዴ? እንዴት ነሽ? ደህና ነሽ ወይ ትላታለች። አዎ መጣሁኝ፣ ነይ ወንበሩን ያዥና እኔ አጠገቤ ቁጭ በይ ትላታለች። የቤዚ ጓደኛ በተቀመጠችበት ሰዓት ቆይ ምንድን ነው? ምን ተፈጥሮ ነው? ትናንትና እኮ ጥሩ እንደሆናችሁ መልካም እንደሆናችሁ ነግረሽ ነበር። አሁን ምን ተፈጠረ ስትላት፣ አይ እሱ እንኳ እውነቱ እኮ እየታወቀ መጣ። እኔ እኮ መስተፋቅር እንዲሁም ደግሞ መድኃኒት ያበላሁት እኮ እውነታውን እኮ አወቁት። ይቺ ደግሞ ገኒ የምትባል ሸይጣንና ሾካካ ለአንቺ ደውዬ ስነግርሽ በአጠገቤ ነበረች፣ እኔ አላወቅኩም ነበር። ለአንቺ ደውዬ የነገርኩሽን ሁሉ ካዳመጠች በኋላ መጨረሻ ላይ መታ ነገረችኝ። መታ ከአጠገቤ መሆኗን ሳቅ እኔም ደንግጬ በጣም ተርበትብቼ ወደ class የገባሁ ትላትና ትወጣለች። ከዛ ናታ ማናት ጽዮንና ናታን ጽዮንና ኤፍራታ ቤዚ ጋር መጥተው የት ነው ናታን ብለው ሲጠይቋት፣ አይ ናታን ይሄንን ለመናገር ከፈለግሽ አንቺን ህይወትሽን አጠፋሻለሁ። የኔ ናታን አሁንም ህይወቱ አደጋ ላይ እንደምትጥይው አውቃለሁ። ነገር ግን ህይወትሽ ደግሞ አደጋ ላይ እንደሚወድቅ አንቺ ጠንቅቀሽ ማወቅ አለብሽ ትላታለች ኤፍራታ። ከዛ በጣም ታስጨንቃትና ኤፍራታ ስትጠይቃት ናታንና ያፌትን ናታንን ያፌት ይዞት ሂዷል ስትላት በጣም ትደነግጥና እየተርበተበተች ኤፍራታና ጽዮን እየሮጡ ይሄዳሉ። ሲደውሉለት ለናታን አያነሳም። ናታን ከያፌት ጋር ከያፌት ቤት እንዲሁም ደግሞ ከድሮ ከነ ጽዮን አባት ቤት ከድሮ ቤታቸው ጋር እዛ ሄዶ ምሳ ልጋብዝ ብሎ ምሳ አቅርቦ እየበላ ሳለ እያወራ እያለ በፊት ያደረጉትን ከኤፍራታ ጋር ለኤፍራታ ያለው ፍቅርና ያለው አመለካከት ለኤፍራታ ያለውን የድሮ ያሳለፋቸውን ጊዜያቶች በሀሳብ እንዲሁም ደግሞ ጭልጥ ባለበት ሰዓት ምን ሆነህ ነው ይለዋል ያፌት። ከዛ ድንግጥ ይልና ምልስ ይልና እኔ ጨረቃ እኮ በጣም እንደበደልኳት በጣም እኮ እኔ ከአንቺ እኮ ፍቅር የለኝም ያንቺ ፍቅር እኮ ወጥቶልኛል ብያታለሁኝ ምናምን ይለዋል ናታን ለያፌት። አዎ ወጥቶልሃል፣ እሷም ደግሞ አስፈላጊ አይደለችም። አንተ እኮ ባለፈው እኮ ኤፍራታ እኮ ቆሽሻለች፣ ኤፍራታ እኮ ተበላሽታለች ብለህኛል ሲለው እኔ መቼ ነው ያልኩክ? እኔም ፈጽሞ የኔ ጨረቃ የኔ ኤፍራታ መቼም በዚህ ልክ ከኔ አፍ እንደማወጣ ታውቃለህ። እኔ ፈጽሞ አላልኩም። የኔ ኤፍራታና የኔ ጨረቃ መቼም በልቤ ውስጥ እንደምትነግስ መቼም ከኔ ውስጥ እንደማትጠፋ ታውቃለህ። እኔ ደግሞ አላልኩም እያለው እያለ ያበላው ምግብ የተመረዘ ምግብ ስላበላው በዛው ልቤን እያቅለሸለሰው ልቡን ነስቶት በዛው ጭልጥ ይላል። ከዛ ጭልጥ ባለበት ሰዓት ቤቱ እንዲያታቆሽሽ ቤት እንዲያታቆሽልና ፊት ለፊቱ ያስቀመጠው ምግብ ያነሳል። በዛው ያፌት ማነው ናታን በዛው በጠረጴዛው ላይ አንገቱን ድፍት አድርጎ በዛው ዝም ይላል ማለት ነው። ከዛ ያፌት ለኤፍራታ መጀመሪያ ላይ ኤፍራታ እየደወለችለት ነበር። ምክንያቱም ያፌት ስልኩን ደብቆ ይዞበት ነበረ። ስልኩን ባስቀመጠበት አንስቶ ደብቆበት ነበረ። ኤፍራታና ጽዮን ለናታን ነበር እየደወሉ ያሉት። የናታን ስልክ አይነሳም ነበር። ከዛ ደጋግማ ደጋግማ ኤፍራታ ስትደውልለት ለያፌት አያነሳም ነበር። እባክህን አንሳው እሱን ስልክ ምናልባት በአስቸኳይ የሚፈልግ ሰው ሊሆን ይችላል ይለው ነበረ ናታን ከሄ አደጋው ይሄ እንዲሁም ህመሙ ካጋጠመው በፊት።
አይ አላነሳውም እያለ ሳለ ናታን ደግሞ ይሄ ችግር ደረሰበት። ጨካኙና አረመኔው ያፌት በናታን ላይ እንደዚህ ፈጸመበት። ከዛ እንደዛ እያለ እያለ በስተመጨረሻ ናታን ህይወቱ አደጋ ላይ ወደቀ። ከዛ ይደውልና ወደ ኤፍራታ ይደውልና ይህንን ናታን የምትፈልጊ ከሆነ ብቻሽን መተሽ ሬሳሽን ማንሳት ትችላለሽ። ከህይወቱ ጋር ማግኘት ከፈለግሽ እስከ 15 ደቂቃ ባለው ሰዓት መተሽ ናታንን ማግኘት ትፈልጊያለሽ ይላታል። ከዛ እየሮጠች ትሄዳለች። ናታን በያፌት መኪና ሞት ይዳን አይታወቅም። እንደዛ እያለ ኤፍራታም እየሮጠች እየሄደች እያለ በዛው አልቋል ማለት ነው። የሚቀጥለውን part ደግሞ ይዘን እንመጣለን። ውድና የተከበራችሁ ቻናል ቤተሰቦች ቻናሉን like፣ subscribe እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።